መምህራን፣ ወላጆችና ተማሪዎች እንደምን ሰምታችኋል? ዛሬም እንደተለመደው ፊደልና ንባብን በተሻለ መንገድ ማቅረባችንን እንቀጥላለን። ዘ ከተባለው ሆሄ ጋራ በስዕላዊ መግለጫ ጭምር በመታገዝ በቅጡ እንተዋወቃለን። መጀመሪያ ግን እስከ ዛሬ የተማርናቸውን የሸ ልጆች በቅድሚያ ከስር ጀምረን እየከለስናቸው እንሂድ እስኪ። ከታች እንደምታዩት በ፣ በበላይ ሰ፣ ከዛ ላይ ሸን እናገኛለን። ሸ ውስጥ ደግሞ ለ አለች። ቀጥሎ ረ፣ ገ እና ነ ይገኛሉ። አናት ላይ ነው ዘ የሚገኘው። እስቲ መጀመሪያ ስለ ዘ ከመነጋገራችን በፊት በላይኞቹ በመጀመሪያዎቹ በአራቱ ሆሄያት ብቻ ከሚገነቡት ቃላት መካከል የሚከተሉት ይገኙባቸዋልና ቃላቱን እኔ ሳነብላችሁ ተማሪዎች ከእኔ ጋር ደግማችሁ ታነባላችሁ። ከትምህርቱ በኋላ ደግሞ በመምህራንና በወላጆቻችሁ እየታገዛችሁ በተሻለ እርሳስ ቅረጿቸው እስኪ። አሁን ወደ ንባባችን እናምራ። እሺ፣ ለ በ በ ለበበ ለበበ። ሰለሰ ለሰለሰ ሰለለ ሰለለ ሰለሰ ሰለሰ ሰለበ ሰለበ ሸለለ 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 ሸለበ ሸለበ በለለ በለለ በለሸ በለሸ በሰለ በሰለ በሰሰ በሰሰ ለሰለሰ ለሰለሰ ለሸለሸ ለሸለሸ ለበለበ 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 ሰበሰበ ሰበሰበ ሸለሸለ ሸለሸለ ሸበሸበ ሸበሸበ በለሰሰ በለሰሰ በለበለ በለበለ በሰበሰ በሰበሰ በሸበሸ በሸበሸ።